አዛዥና ታዛዥ እስኪለይ ድረስ ዝም ብለን ማየት ነው። ማን አባወራ እንደሆነ ያልታወቀበት ቤት ቢኖር ይሄ ነው።
የሕክምና ትምህርቷን አጠናቃ ኩሩ ዶክተር የሆነችዋን ልጄን ዛሬ ማዘዝ ይፈልጋሉ አንቱ?
ማናት እሷ የማትታዘዘው ባክሽ?
ለሁሉም ጊዜ አለው ሲባል አልሰሙ?
አሃ፣ ይሄ ማለት የማዘዣ ጊዜ ተጠናቋል፣ ተቃጥሏል እያልሽኝ ነው?
ማ?
አንቺ።
እኔ?
አዎ።
አልወጣኝ።
አልሽኝ እኮ አሁን።
አልወጣኝም።
ተናገርሽ እኮ። ወይ ጉድ! ለዚህም በቅተናል። እንዲህ ነው፣ ይሄ ነው የቀራችሁ። ጎሽ፣ እስኪ እንግዲህ እንደ አባትነቴ ልጄ ተምረሽ ለወግ ማዕረግ በቅተሻል፣ የተከበርሽ ሐኪም ዶክተር ሆነሻል። እኔም በአባትነት ወግ ማዕረግ ልይ አግቢ፣ የሴት ልጅ እድሜና ኮከብ ደግሞ ሲወረወር አይታወቅም ብዬ ባልኩኝ ምን ሆኖ ኖሮ አንቺ?
ከሁሉም በፊት ሀገርና ወገኔን አለች እች ልጅ። መብቷ ነው።
መብቷ ነው። እንዲሁ ይሄ መብት መቀለጃ ሆነ። በይ የምትወጪ ከሆነ ውጪ። እኔም ለምንድን ነው የራሴን ነገር መቋጨት? ውጪ ትወጪ ነው።
እንግዲህ ነግሬዎታለሁ እ? በየመንገዱ እንዳይጨቀጭቁኝ።
ውረች ቡጉንጅ፣ አንቺ እኮ ነሽ የምትጨቀጭቂኝ።
አይ።
ነዝናዚት ውጪ።
ነግሬዎታለሁ እንግዲህ። ውይ ውይ ውይ፣ በሞትኳ ማስኬን ረስቼው አይደለ አንቱ እየተጨቃጨቁ። አቤት አቤት አቤት።
ነይ ውጪ ውጪ።
እሺ እንደው እንግዲህ።
ጋሼ ባጃጅ ባጃጅ።
ባጃጃው ከተማ ስንት ታደርሰናል?
አንድ ሰው እንጂ ሁለት ሰው መጫን አልችልም ጋሼ።
ሁለት ሰው?
አዎ ሁለት ሰው።
የቱ ነው ሁለት ሰው? ሁለት ሰው የት አለ?
እንዴ እናንተ ሁለት አይደላችሁ እንዴ ጋሼ?
ባለጌ ባለጌ ነህ። እግዜር አንድ ያደረገውን አንተ ሁለት ቦታ ልትሰነጥቀው ፈለግ?
አይ አይ፣ የኮረና መከላከያ መንገድ አንዱ ርቀትን መጠበቅ ነው ማለቱ ነው።
ምን ይመስላል?
እናቴ ልጄ፣ እሳቸውን ተዋቸው፣ አይገባቸው፣ መቼም አይገባቸው።
ይኸውልዎት አባት፣ ከዚህ ባጃጅ ላይ በጣም ብዙ ሰው ሲገባና ሲወጣ ነው የሚውለው።
እናስ?
ድንገት እንኳን ቫይረሱ ቢኖር እንኳን እናንተ ሁለታችሁ ተበከላችሁ ማለት አይደለም።
ፈሪ ቦቅቧቃ ሆነህ ነው እንጂ አሁን ውስጣ ውስጡን ይዘን ብትሄድ ማን ይዛል?
Father፣ ይሄ ከእሱ አይጠበቅም።
ከእሱ አይጠበቅም። እንዴት ማለት?
ፈርቻ አይደለም፣ ህግን ላክብር ብዬ ነው።
ወይ
ህግን ማክበር አይሻልም ብለው ነው father።
ገበያ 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 ገበያ።
ቦታ አለ።
ይቅርታ father፣ ማስክ ያርጉ፣ የፊት ጭንብል ያርጉ።
ለታክሲውም ማስክ?
Mother ስላረጉ መግባት ይችላሉ።
ወትሮም ቢሆን መንገዳችን ላይ የቅል ነው። እርስዎ ባንክ ሄዱ፣ እኔ ወይዘሮ አሰለፈችን ጠይቄ ልምጣ።
ገበያ ገበያ ገበያ።
እናንተም መለየት ጀመራችሁ ወይ? ማስክ ወይ ጭንብል መታወቂያ ሆነሽ አረፍሽው። ልግዛ እንጂ ምን አደርጋለሁ?
አባት ይታጠቡ።
ታጠብኩ።
ቢሆንም እንደገና ይታጠቡ አባት።
ቤቴ እኮ ስታጠብ ነው ብዙ ቦታም ታጥቤ ያለሁ።
ይሄ እኮ አሰራር ነው አባት። ምን ችግር አለው? ለጤና እንደገና ደግሞ ቢታጠቡ።
10 ጊዜ ታጥቤ ያለሁ እያልኩ 11ኛ።
ለጤና አይደለም?
ኧረ ይሄ ለጤና አይመስለኝም እንዴ! እጃችን ተፈትጎ እኮ አለቀና ይኸው ደስ ይበል።
የለም የለም፣ ሳሙና አድርገው በደንብ ይታጠቡ።
አንተ ተጣልተኸኛል እንዴ?
ይሄ እኮ አሰራር ነው አባት።
እኔ በሳሙና ብታጠብ መሞት መሰለህ? ይኸው ይኸው እዚህ አይደለም የሚለው መመሪያው ተላለፈልን። ይኸው እ እ ይኸው ደስ ይበልህ እስኪ። እንዴ ፈትጎ ባለቅ ደጎ ደጎ ይኸው ደስ አለህ።
አዎ።
ይኸው
ማክሱን በትክክል ያድርጉ።
ይኸው እኮ አይታይህም?
ይገባኛል። እዚህ ጋር ሳይሆን የሚደረገው አፍና አፍንጫዎትን በትክክል መሸፈን አለበት ነው የምለው።
ማስኩን ልጠቀም እንጂ የትስ ቦታ ላይ ባደርገው?
በአግባቡ ይጠቀሟ።
አግባብ ማለት ምንድን ነው? ገልብጫስ ባናቴ በኩል ባደርገው?
አንዳችን ለአንዳችን ካልተጠነቀቅን እኮ ዋጋ የለውም። ሌላው ሊኖርበት ይችላል ብለን እንደምናስበው ሁሉ እኔስ ቢኖርብኝ ብለን ለሌላው ማሰብና መጨነቅ አለብን።
እና አሁን እኔ ተጠርጥሬ ያለሁ ማለት ነው? አሳለኝ፣ አስነጠሰኝ።
ወደዚህ ያድርጉት። አፍና አፍንጫዎት በትክክል መሸፈን አለበት።
ይኸው።
አዎ፣ አሁን መግባት ይችላሉ።
ይህ ሰውዬ
ይግቡ።
ዘቅዝቀ መፈተሽ እኮ ነው የቀረ።
እና እንዴት ይሁን ትላለህ ጋሽ በላይ?
ሐኪሞቹ ታዲያ እየሄዱ ማለቅ አለባቸው።
ተው እንጂ፣ እነሱስ ቢሆን ሐኪሞችስ ቢሆን ህዝብ አይደለም እንዲ አስተምሮ ለዚህ ደረጃ ያበቃቸው?
የሆነ እሱን ሰው ራሱን መጠበቅ አቃተው እንዴ? ጉድጓድ ቆፍር አልተባለ፣ ተራራ ውጣ አልተባለ እንዴ? በየጊዜው በቴሌቪዥንና ሬዲዮ የሚነገረው የኮሮና ተያዥ ቁጥር እያሻቀበ ሄዷል።
እሳ ህዝቡም ጥንቃቄውን ረሳው። እንደፈለግን ነው። ምን ለቅሶም እንዲያ ሁሉም እንዲያ ነው። ሰብሰብ ብሎ ምን ሸሸ ገዳሜ ማለት ነው።
የበሰለ ነገር ሳትናገር አረጀ።
ወገኖች፣ በየዕለቱ በኮሮና ቫይረስ ስለሚያዙና ስለሚሞቱ ሰዎች እያንዳንዳችን እናወራለን። ነገር ግን የሐኪሞችን ምክር ችላ እያለን እንዲህ በየቦታው የምንተፋፈግ ከሆነ እኛስ ነገ ከዚህ ቁጥር ላለመግባታችን ምን ዋስትና አለን? እባካችሁ እንጠንቀቅ። እናት ሂሳብ እዛ ጋር ትችልሻለች።
አሃ ምን ሆነሃል አያ ዳምጤ?
እናንተው እያሰለፈች እኮ ትናንት ማታ አረፈች። አይ ጉድ እናቴ፣ አስከሬኗንም ሊመረምር ወስደውት ኖሮ አለካ። እሱም ሲመረምር ይሄ የዘመኑ በሽታ ማን ነው ኮረና የሚባለው ተገኘባት። ጋሽ በላይ እናንተም ለቀብር ስትመጡ እዚህ አፍ ጭንብል የሚደረገው እንዳትረሱ አደራ አደራ። በሉን የምየርኩ
እና አባቴ ሳታስበው ድፍት አለች።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እና ልጄ ቀብሩ ስንት ሰዓት ነው የምትይኝ?
አሁን ነው አባ። እኔም ልጄን ልሸኝ ብዬ ነው እንጂ አሰለፈችንም ሳልቀብር እንዴት ቀራለሁ?
መልካም ሰው ነበረች።
ጥሩ ሰው ነበረች አባ።
እኔ የምልሽ ልጄ።
አቤት አባ።
ልጅ በላይ ወዴት ሂዶ ነው?
ውስጥ ናቸው። መቼም አይሞላላቸው። አቶ ኧረ ይምጡ በመድኃኒዓለም ብለው።
ኧረ አንቺ ሴት መጣሁ እባክሽ። ኧረ ተይ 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 አባቴ መጣሁ እየመጣሁ።
ማዬ ቤቶች
ደህና ዋልሽ ልጄ?
እንዴት ዋላችሁ?
እንዴት ዋልሽ?
ሰላም ዋሉ አባ።
እንዴት ሰነበት?
ቁጭ በሉ አባ፣ ቁጭ በሉ።
ውሎ እንዴት ነው?
ሁሉም ሰላም እማዬ። አባዬስ?
አለሁ ልጄ። እረክ እንዴት ዋላችሁ? እንዴት ዋልሽ? እንዴት ዋልሽ?
ዋልክ አባዬ?
እንዴት ዋልሽ? ዶክተር ልዕልት ልጄ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ እሺ ቁጭ በይ ተቀመጪ።
አባዬ። ይኸውልህ
እንደው ሐኪም ልጅ ማስመረቄን አውቆ ነው መሰል በሽታው ይለቋቁሰኛል አባቴ። እንዴት ነሽ አንቺስ?
ደህና ነኝ አባዬ። ቸኩያለሁ አባዬ፣ እማዬ፣ አባ። አሁን ባጋጠመን የኮሮና ወረርሽኝ በተለይ እኔና መሰል የጤና ባለሙያዎች ለሀገራችንና ለወገናችን የምንደርስበት ሰዓት አሁን ነው እና መሄድ ህሙማንን ማገዝና ከቫይረሱ ጋር መጋደል ይኖርብኛል። አባዬ፣ ቤተሰቦቼ መርቁና ሸኙኝ።
እንግዲህ ልጄ አሁን ያልሽውን እኛም አባንም ጠርቼ እኔ እንኳን ለምን ትሄዳለች እንግዲህ ለትልቅ ደረጃ ደርሳለች። ደግሞ አሁን አግብታ ወልዳ ከብዳ እኔንም በኖርኩበት ሀገር ብታስከብረኝ ብዬ እንጂ ወረርሽኙ መኖሩን ዘንግቸው አይደለም። እንዴት ዶክተር ልጅ አፍርተህ አንተ ቸልተኛ ሆንክ ብሎ ጓደኞችም መንደርተኞችም በቀጥታም በተዘዋዋሪም ነገሩኝ። እና ምንድን ነው አሁን ወረርሽኙ አላሰብነውም፣ ተስፋፍቶ በየበራችን ላይ በየቤታችን ላይ ገብቷል። ይሄን ማወቅ ያስፈልጋል። ታዲያ ብትወልጅስ ብትከብጅስ አገር ሲኖር ሰው ሲኖር አይደለም እንዴ? አይደለም እንዴ አባቴ? አይደለም ልጄ? ኮርቻለሁ። ሂጅ እንደ ጓደኞችሽ ለወገንሽ ገስግሰሽ ድረሽ። ይሄን ወረርሽኝ እንደ ጠላት እንደ ድሮ ወራሪ ሁሉ እናንተ የጤና ባለሙያዎች ፊት አውራሪ ሆናችሁ ድል እንደምታደርጉት ሙሉ እርግጠኛ ነኝ። ድል ታደርጉታላችሁ። ሂጂ፣ በድል ተመለሽ።
ተባረኪ ልጄ፣ ፈጣሪ ይከተልሽ፣ እግዚአብሔር ይባርክሽ ልጄ።